አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ውዶቼ ለዚህ YouTube አዲስ ከሆናችሁ like፣ share በማድረግ ቤተሰብ ሁኑ። Comment ም አትርሱ ማለት ነው ውዶቼ። እና እንዴት ናችሁ? ያው እንግዲህ አዲስ ነገር እንደምናየው ነው። ሁሉም ግን ያኔ መለያየት ምናምን በጣም ማለት ደስ አይልም። ለድራማም ቢሆን እውነት ለመናገር እኔ ያለቀስን ምናምን ሲሉ በጣም mood ይዝ ነበር እና ዛሬ ሩታ አስለቀሰች ማለት ነው። ያኔ ሁኔታዋ ታሳዝናለች። እንደሆነ ታወራን ማለት ነው። ብቻ አላውቅም፣ ድራማ ይሆናል ብዬ አላስብም። ከባድ ነው ብቻ ማለት ነው። ያው እንግዲህ እንዳያችሁን ነው። ቀለበቷንም አውጥታ አስረክባ ነው የሄደችው ማለት ነው። እና በጣም ያሳዝናል፣ በጣም ይከብዳል። ብቻ ማርክም ያው አይታችኋል ያለውን ነገር ማለት ነው። ያው እሱም ልቡ የተሰበረ ስለሆነ አወራርና አነጋገሩ ያኔ ያሳዝናል። ምክንያቱም የተሰበረን የሚያውቀው የተሰበረ ብቻ ነው ያኔ እና በጣም ያሳዝናሉ። እንግዲህ ሰላም ነገር ይፈጠራል ብለን እናስባለን ማለት ነው። ፍቅርዬንም እንግዲህ አይታችኋታል። ያው እየታመመች ነው በጣም እና የመታመሟ ምክንያት አንተ ነህ ብለውት እንግዲህ ፉአድን የተሰማውንም እንዴትም እንደሆነ አይታችኋል። ቪዲዮን ያያችሁ ሰዎች ማለት ነው። ለሁላቸው እንግዲህ አላህ ሰላም ያወርድላቸው። ያው ፉአድና ፍቅር አንደኛ ነገር እሷ የሚያስጨንቃትም ነገር አለ በሃይማኖትም ምናምን እና እሱም ሃይማኖቱ በጣም ደስ ይላሉ። በነገራችን ላይ ፍቅርና ፉአድም ግን ደግሞ ሃይማኖታቸው አንድ አይነት ስላላደለ ግን ሲመስለኝ ይሄ ነገር ብቻ መጨረሻው አንዳንድ comment እያዩ ነበር እና ፊልሙ የሚያልቀው አብርሽ ሩታን አግብቶ ነው ምናምን comment እያነበብኩ ነበር እና እንግዲህ አናውቅም ሊሆን ይችላል። ምክንያቱም ባለፈው ቲቪ ላይ የቀረቡ ጊዜ ነው ማለት የቡታጅራዎች እንደዚህ ለመወደዳችሁ እንደዚህ ሚዲያ ላይ አብዛኛዎቹ ሚዲያ ላይ ለመውጣቱ ምክንያታችሁ ምንድን ነው ሲባሉ ለድራማው፣ ለፊልሙም፣ ለሁሉም ነገር ለ actor በቃ እየቀረብን ስለሆነ ነው ብሏል ፉአድ ማለት ነው ባለፈው። እና ሁላቸውም ቡታጅራ ስለሆኑ ሁላቸውም ደግሞ ወደ ፊልሙ የተቀላቀሉ ስለሆነ ማመንም እያስቸገረን ነው። ግን ደግሞ ለአንደኛ ነገር አብርሽና ሩታ ሰርጋቸውም እየደረሰ ነው። ሰርጋቸው በደረሰ ሰዓት እንደዚህ ማድረጋቸው ጥሩ አይደለም። ግን እንግዲህ አለኩል ያህል መጨረሻውን እናያለን አብረን ማለት ነው። በጣም ከባድ ነው። አብርሽም ጥፋት አጥፍቷል አልልም እኔ። ማንኛውም ሰው ሴትም ብትሆን እሷ በሌለችበት አንድ ሴት ሆና ባሏ ጋር አንድ ሴት መታ ተቀምጣ ብታገኝ ብዙ ውሳኔ ነው የምትወስነው። እንደውም አብርሽ ታግሷል ብዬ ነው የማስበው እኔ ማለት ነው ከስተዛሬው አመሉ። እና እሱ ደግሞ እዛ ጋር ወንድ ቁጭ ብሎ ሶፋ ላይ ሲያገኝ ለዛውም ሚስትህን እወዳታለሁ አፈቅራታለሁ የሚል ሰው እዛ ጋር ቁጭ ብሎ ሲያይ ማንም ሰው ዝም አይልም። ስለዚህ በአብርሽ መፍረድ አያስፈልግም። ምክንያቱም ሁሉም ሰው እኔ ላይ እየፈረደ ነው ምናምን ብሎ ሲያለቅስ አሳዘነኝ ማለት ነው። እና እሱ ላይ መፍረዳችን ሁላችንም ትክክል አይደለም። ማንኛውም ሰው የሚያደርገው እነሱ ያደረገው ማለት ነው። እና ፍቅርዬም እንግዲህ በጣም ታማለች። በነገራችን ላይ ፊቷ ምናምን ያስታውቃል። መጨነቅ ደግሞ ከምንም ከምንም በላይ መጨነቅ በሽታ ነው ማለት ነው። መጥፎ ነገር ነው መጨነቅ። እያመማት እንደሆነ ፊቷ ላይ ይነበባል። እንግዲህ ሁላችንም አላህ ሰላም ያንጥላቸው። ያው ሁለታቸው ፍቅራቸው እንዳለው ነው፣ ሃይማኖታቸው በጣም እንትን ይላል እና ያው ጓደኛው መጥቶ ያለው ለፉአድ ያው በመታመሟ ከቤት በመውጣቷ በሁሉም ነገር ፉአድ እንደሚጠየቅ ነው ቤተሰቦች ያሉት ማለት ነው። ይሄ ነገር ደግሞ እውነት ከሆነ መጀመሪያ ላይ እነሱ ከቤት መስጠት አልነበረባቸውም። ያው እናቷን ፈቅዳ ነው ቪዲዮ ሰርተዋል። እናቷን ፈቅዳ ነው እሷ ከቤት የወጣችው ፍቅር ማለት ነው። አሁን ላይ ደግሞ ሁሉንም ነገር ወደ እሱ ማድረግ ጥሩ አይደለም። አንደኛ ነገር ይሄ ነገር አይሆንም ብሎ ቤተሰብ ስለሆኑ ልጃቸውን መቆጣት፣ ሁሉን ነገር ማስቆም፣ መከልከል ቢጎዱም ይችላሉ። ምክንያቱም ከሃይማኖት የሚበልጥ ነገር ስለሌለ ማለት ነው። ሁሉም ነገር ቀጥሎ የሚመጣ ነገር ነው።
ስለዚህ እሱን አንተ ነህ፣ እነሱ ፈቅደው እንትን ብለው ሲያበቁ አንተ ነህ ጥፋተኛ ከማለት እሱን እንትን ቢሉ በራሳቸው ቢያስተካክሉ ጥሩ ነበረ። ያው ሁለታቸውም ተዋደው ተፋቅረው እስከሆነ ድረስ ማለት ነው። የቤተሰብ ጣልቃ መግባት አያስፈልግም። ግን ደግሞ እንደ ራስ ሲታሰብ ለሃይማኖታቸው ሲሉ እሷም በሃይማኖቱ እሷም በሃይማኖቷ ቢኖሩ እና ቢያገቡ ጥሩ ነበረ። ያው እንግዲህ ራሳቸው ያውቃሉ። የማይሆን ከሆነ ታሁኑ ቢያቆሙት መልካም ነው። የሚሆንም ከሆነ እንግዲህ ቤተሰብ ምንም ሊያደርግ አይችልም። ውሳኔ እነሱ።